ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ስጥልኝ የተከበራችሁ የቻናሌ ቤተሰቦች በሙሉ፣ ዛሬ ደግሞ ትንሽ ለየት ባለና በተረሳ ስቃይ ውስጥ ባሉ ነገሮች ላይ ትንሽ ልላችሁ ተከስቻለሁ። እንደምታውቁት በርካታ ወገኖቻችን በሳውዲ አረቢያ እስር ቤት ውስጥ ነው ያሉት። በሚገርም ሁኔታ ከኢትዮጵያ በርካታ ሰው በዚህ ሰዓት እየመጣ ነው እና ያለው በተለይ እስር ቤቱ ምን ይመስላል የሚለውን በእስር ቤት ያሉ ወገኖቻችን እና በሰሞኑ ደግሞ መንግስት የሳውዲ አረቢያን ጉዞ መልሼ አስቀጥላለሁ ማለቱን ተከትሎም ያለንበት ሁኔታ እንደዚህ እንደዚህ ነው፣ ስለዚህ ጉዞ እንዲፋጠንልን ችግሮቻቸውን ተናግረዋል። በቀጥታ እሱንም ትሰማላችሁ። እስር ቤት ያለውን ነገር በሚገባ ተገንዝባችሁ በተለይ ደግሞ ወንድም እህቶቻችሁ ወደ ሳውዲ አረቢያ እንዳይመጡ ምክር እንድታስተላልፉን በዚሁ አጋጣሚ ለማስተላለፍ እወዳለሁ። ሁላችሁም ፕሮግራሙን ተከታተሉት፣ like አድርጉ፣ share አድርጉ። በምትችሉት መጠን ድምፅ እንሆናቸው። እስከ ፍጻሜው ድረስ አብራችሁን ቆዩ። ከእነሱ አንደበት ያለውን ነገር እንስማ አብረን። እንዴት ናችሁ?
አለ ሰላም ነው። ደህና ነህ?
ደህና አልሐምዱሊላህ። እናንተ እንዴት ናችሁ?
ከእኛ ጋር ነው። እና አልሐምዱሊላህ ያው ይመሻል ይነጋል። ዛሬ ሳይነጋ መሸ።
እንዲሁ የእናንተን ነገር ምን አላችሁት? ምን አላችሁት? እንደው ስም አውጡለት እስኪ በቃላት፣ እንደው እስከ ዛሬ ያለፈባችሁን ነገር በቃላት እስኪ እንደው ያላችሁበትን ነገር በአንድ ቃል እስኪ ስም አውጡለት።
ያለንበት ነገር አምኛው በጣም አስከፊ፣ አስነዋሪ፣ አሳፋሪ ነው ያለንበት ቦታ ወላሂ በጣም ከባድ ነው ያለንበት። በተለይ ይህንን 3 ወር 4 ወር ወላሂ በጣም አስቸጋሪ ሁኔታ ያለ ነው ማለት ነው።
እነሱም አሁን ለምሳሌ ያላችሁበት ነገር በጣም ከባድ ነው። እኔ እንኳን በቅርበት አውቀዋለሁ። በተለይ አሁን አድማጭ ተመልካቾችም ስላሉ እንደው እነሱም እንዲረዷችሁ።
ስትኖር መኝታ ያስፈልግሃል የመጀመሪያ፣ ቀጥለህ ምግብ ያስፈልግሃል፣ ተከትለህ ልብስ ያስፈልግሃል። በዛ ላይ ብዙ ነገር አለ። ምትኛው ወላሂ እንኳን አይደለም ቀርቶ ሰው ሩህ ያለው ሰው እኔ እንጃ እንስሳ ራሱ እዛ ቦታ ላይ አይተኛም። የሚገርም ነገር ማለት ነው። ሲሚንቶ ነው፣ ዛሬ ጥበት አለው፣ ሙከየፍ ቀዝቃዛ ነው፣ ብርድ ነው፣ ልብስ የለም። እህታችን የምታነጥፈው ፍራሽ የለ፣ የምንለብሰው ብርድ ልብስ የለ። ከዛ ላይ ደግሞ እንደገና ያ ሙከየፍ ሁለት ቃል አስበው የሀዲድ ነው እንግዲህ ብረት አልጋ ነው። ያ የብረት አልጋ ሙከየፍ ሲመታው ይቀዘቅዛል፣ ይወረዛል። አንድ ሱሪህን ልብስ ያለው ማለት ነው። ትርፍ ሱሪና ትርፍ ሸሚዝ ያለው ሰው ሱሪውን ከታች ከፓንቱን ወር ላይ አስገብቶ አንድ ሱሪውን ወርታች ይገትልና እግሩን ይሸፍናል። አንድ ቲሸርት ደግሞ ትርፍ ያለው ቲሸርቱን ላይ ራሱን ለበስ ያደርጋል። ልብስ የሌለው እንደዛ አድርጎ የማይተኛ ሰው ወላሂ ብዙ ሰው በሽተኛ ሆኗል። ሲጀመር ሐኪም ቤቱ ያለው ያው በእኛ በኢትዮጵያ በሀበሻ ጥለቅለጫ ነው ማለት ነው። ብዙ ሰው በሽተኛ ነው በጥቅሉ ማለት ነው። እና ስለዚህ ያለንበት ሁኔታ ወላሂ በጣም አስከፊና አሳፋሪ ነው በእኛ በኩል ማለት ነው። እንግዲህ ለሌላው ሰው ይህን ላይታየው ይችላል። ሌላው ሰው ይህንን ሁሉን የማይረዳ ሰው ይኖራል። ማለት ያልቀመሰውና ያላየ ሰው አይረዳም በጥቅሉ ማለት ነው።
እውነት ነው። እኔ እንኳ በተደጋጋሚ አገኛችኋለሁ። ያው እንደዋወላለን፣ አንተ ጋር በተለይ አብዝተን እንደዋወላለን። እኔ እንደው የእናንተን ስቃይ ሳየው የሆነ አሁን በዚህ ሰዓት በሁሉም ሰው ባይባልም፣ በሁሉም ሰው ተረስታችኋል ባይባልም፣ በአብዛኛው ሰው ግን ተረስታችኋል። እውነት ለመናገር ሁሉም ሰው ረስቷችኋል ለማለት ቢከብድም አብዛኛው ግን የእናንተ እኔ የተረሳው ስቃይ ብየዋለሁ። ምክንያቱም በጣም ደግሞ አጸያፊ የሚያደርገው የሚገርም ነገር እንደው እናንተም information ሊኖራችሁ ይችላል። እኔ በዚሁ አጋጣሚ መናገር የምፈልገው ነገር ቢኖር በርካታ ሰው ከኢትዮጵያም እየመጣ ነው እና እናንተ ያላችሁበት ሁኔታ በዚህ ሁኔታ እያለ ከኢትዮጵያ በርከት ብለው ሰው እየመጣ ነው ያለው። በጣም እኔ በርካታ መረጃ ነው የደረሰኝ። በተለይ እንደ አዲስ ነው ጉዞ የተጀመረው እና የእናንተ ጉዳይ በዚህ ሁኔታ ላይ እያለ እንደገና አዲስም እየመጣ ነው። እናንተ እስር ቤት ከሚገባው በላይ ልክ አስጨራሽ የሆነ ስቃይ ላይ ነው ያላችሁት። በተለይ ሙቀት ነበር እስከዛሬ ሲያስቸግራችሁ የነበረው። አሁን ደግሞ ብርዱ ሲገባ በብርዱ አማካኝነት እንደገና ደግሞ ከፍተኛ የሆነ ስቃይ ደግሞ ሌላ ስቃይ መጣባችሁ ማለት ነው። እስከዛሬ ሙቀት ነበር አይደል የሚያሰቃያችሁ?
አዎ እስከዛሬ ሙቀት ነበረ። ያኔ አሁን ላይ በውጭም አሁን ብርድ ነው። እስከዛሬ ሙቀት እንደመሆኑ መጠን ሙከየፍ ባይከፈት ራሱ አሁን ሀሪፍ ነገር ነበረ አሁን ላይ ማለት ነው። ግን እኛን የጎዳና አሁን ምን መሰለህ፣ በሽተኛ ነንና እኛን የጎዳና አሁን ምን መሰለህ ሙከየፍ ነው። ከዛ ላይ ረሃብ አለ። ረሃቡ ማለት ነው። ቅዝቃዜ ሲመጣ በቃ ያው ምግብ ያስፈልግሃል በጥቅሉ ማለት ነው። ምግብ ደግሞ የለም። እዛ አሁን community ከገፋን ወላሂ ምግብ የለም። እንግዲህ ብር ያለው ሰው የተወሰነ ያው ሩሁን እያራዘመ ያለው ሰው፣ በውጭ ሰው ያለው ሰው ብር እያስላከ ምንም እያለ ያው የተወሰነ ብስኩት ደረቅ ነገር እየቀመሰ ይላል ማለት ነው። ግን እዛ ሀገር የሌለው ሰው በጥቅሉ አሁን እየንት ካለው በጥቅሉ እዛ ሀገር የሌለው ሰው ነው። ምን አሉ ባጭሩ ማለት ነው። አሁን ወላሂ ስንት ወንድሞቻችን ሞተዋል። ግን አሁን እኛ 200 ሰዎች ነበሩ ከአንድ class የታሰሩ ማለት ነው። ከ200ዎቻችን አሁን 180 ቀርተናል። እየታመሙም እየሞቱም አሁን ቀርተዋል በዛው በውጭ ማለት ነው። ያው ታመው ይወጣሉ፣ አይመለሱም። እስካሁን እዚህ ከመጣን እኛ 4 ወራችን ነው ምናምን፣ አራተኛ ወራችን ይዘናል እዚህ ቦታ ላይ ማለት ነው። እንግዲህ አሁን ከ200 ሰው 180 ሰው ቀርተናል። እንግዲህ ከ20ዎቹ ያሉ ሊኖሩ ይችላሉ፣ ሊሞቱ ይችላሉ። እስካሁን ዞሮ ወደኛ አልተመለሱም። ወጥተዋል ግን አልተመለሱም። ስለዚህ እኛ አሁን መሄድ የነበረብን በረራው እንደተከፈተ መሄድ የነበረብን እኛ ነበር። አመት ከ4 ወራችን ነው አሁን አራተኛ ወራችን አሁን ልንጨርስ እንግዲህ አመት ከ4 ወር ተቀምጠን እኛ እስከዛሬ ድረስ ሲበር የከረመው በበረራው ሰዓት የ6 ወር፣ የ7 ወር፣ የ8 ወር ነው። በነገራችን ላይ መንግስታችን ይሄ ላያውቅ ይችላል። ከዚህ ያሉት ናቸው ችግረኞቹ ማለት ነው። እንግዲህ ይህንን እኛ በጉቦም ይሁን በምንም እኛ ምንም የምናውቀው ታሪክ የለንም። መንግስት እዛ ላይ ነው የሚቀበለው እንጂ እኛ እዚህ እየቀረ ማን እንደሆነ አያውቅም። መጀመሪያ እሱ አስቀምጧል በተርቲቡ፣ በተርቲቡ ግን አልሰሩም። ህዝብ እኛ አሁን አመት ከ4 ወራችን ነው እዚህ ከመጣን።
ከእናንተ ኋላም ያሉ ሂደዋል ነው የምትለኝ? ባለፈውም ነግረኛል። ከእናንተ ኋላም ያሉ አለ ወረፋቸው እናንተ አመት ከምናምን ታስራችሁ የ6 ወር የ7 ወር እስረኛ የሄደበት አጋጣሚ ነው አይደለ የምትነግረኝ? አንተ እያልከኝ ያለኸው እናንተ ከአመት በላይ የታሰራችሁት እያላችሁ የ5 ወር የ6 ወር እስረኛ ገብቷል። ይሄ ደግሞ እዛ ያለው የኢትዮጵያ መንግስት አያውቅም። እዚህ ያሉት የፈጠሩት ተንኮል ነው። ይሄም በጥናት እንዲታይልን እንፈልጋለን ነው እያላችሁ ያላችሁት። አሁን በቅርቡ እንግዲህ በረራ ይጀምራል እየተባለ ነው። እናንተም ፍላጎታችሁ የተባለው ይጀምራል የተባለው በረራ በፍጥነት ተጀምሮ ያላችሁበትን ችግር ህዝቡ አውቆላችሁ ወደ ሀገራችሁ እንድትገቡ ነው።
አዎ እኛማ አሁን እንዳልከው ማለት ነው የመጀመሪያ በረራዎች እኛ መሆን አለብን በጥቅሉ ማለት ነው። አመት ከ4 ወር ተቀምጠን አሁንም በተርቲባቸው መሰረት ከሆነ አሁንም በባለፈው በረራ ከሆነ አሁንም እንደማንሄድ እርግጠኛ ነኝ። ምክንያቱም እኛ ለምንድን ነው የማንሄደው ብለን ስንጠይቃቸው እዚህ ያሉትን እናንተ መጀመሪያ ተርቲብ አላዛችሁም አሉን። እንግዲህ ይሄ ተርቲብ አያያዝ ማለት እኔ እንዴት እንደሆነ አልገባኝም። ምክንያቱም እኛ ከአመት በላይ የቆየ ነው እኛ እያለን የ7 ወሮች እና የ8 ወሮች እንዴት ይሄዳሉ? እነሱ መጀመሪያ ሳይያዙ ነው ቀድመው ተርቲብ ይዘው የነበረው እና ተራ ይዘው የነበረው ምናምን ስንል ዞሮ እኛ ሰሚ የለንም በጥቅሉ ምን ያደርግልሃል። እና ስለዚህ አሁንም ቢሆን ምናልባት እውነት ነው በረራው ከተጀመረ መንግስታችን ይሄን እንዲያውቅልን ነው።
ተርቲብ ማለት እናንተ ተርቲብ አትንቀሳቀሱ፣ እስር ቤት ውስጥ ነው ያላችሁት። ተርቲብ ሲሉ ምን ማለት ፈልገው ነው አልገባኝም። ማለት የእናንተ ችግር ነው የእነሱ ችግር ነው ወይንስ ድሮ የታሰራችሁበት ቦታ ላይ ምዝገባ የለም ነበር?
ተርቲብ ማለት ምሳሌ አሁን ፎርም ስንሞላ አሁን ወረፋ አለ አይደለ? ወይም ደግሞ ስትያዝ መጀመሪያ በስማርግ መጀመሪያ ከውጭ ስትያዝ አሁን የተያዝክበት ቀን አለ። በዛ ቀን መሰረት ወረፋ ይያዝልሃል፣ ትገባለህ። እንግዲህ ከዛም ሰዎቹ ሲያወጡ ያን እያዩ ነው እንትን የሚሉት እና ደግሞ እዚህም ፎርም ሲሞላ በፎርሙ መሰረት ነው የምትሄደው። ዞሮ ዞሮ ማለት ያው ፊትና ኋላ እንዲያያያዝ ነው። ከአመት በላይ ያለና ከአመት በላይ ያለ ማለት ነው። እንግዲህ ከአመት በላይ ያለ ነው እኛ እያለን ከአመት በላይ ያሉ ናቸው ሲሄዱ የከረሙት ማለት ነው። አሁንም እዛ ወረፋ እንዲያስገቡን እኛንም እንዲያስገቡን መንግስታችን ይህን እስከዛሬ ሲሰራ የነበረው ስራ fake እንዲሆን አውቆ እኛ እንዲያስቀድምልን ነው። በቃ እኛ እስካሁን ድረስ አመት ከ4 ወር እንግዲህ ወላሂ ተሰቃየን። በቃ ይበቃናል። ረሃቡም ያለ ነው አለን። የሞቱትም ሙተዋል። አሁን ይኸው የሚገርም ነገር አሁን በዚህ ሳምንት ውስጥ ማለት ነው አሉ እዛ አሁን አስክሬን እንኳን እናወጣላቸው አጥተው በቪዲዮ ለቋል ምናምን የሚባለው እኛ እንኳን እርግጠኛ ሆነን መንገር አንችልም፣ ግን ነግረውና ጓደኞቻችን ማለት ነው እንደዚህ እንደዚህ አንድ ልጅ ሙቶብን ነበረ በቃ አስክሬን እንኳን አላወጣልን ብለው ይፋ ምን ማድረግ አለብን ምናምን ብለው እያማክሩን እኛ እንግዲህ አላህ እርዳችን እኛ ምን እናደርጋለን? እኛም እንደ እናንተ ሆነን እንደምንም ብላችሁ ሞክሩ አስተዛዝናችሁ እያወጡላችሁ ምናምን ብለን እኛም አልናቸው ልጆችን ምንም ያውጡላችሁ ምናውጡላችሁ ላይ ያለው አለ ምንም እኛ የምናውቀው ታሪክ የለንም። እና ስለዚህ አሁን በእንደዚህ አይነት ነገር እየጎዱ ስለሆነ አሁን በረራው እውነቱ ነው ከተጀመረ እኛ እንዲያስቀድሙልን ወረፋ እንዲያስይዙልን ነው ወደ መንግስታችን ያለውን ነገር ይህንን በሰፊው የኢትዮጵያ ሕዝብ ማንኛውም ሕዝብ በቃ ይሄንን መረዳት ያለበት ነገር ማለት ነው።
እንግዲህ እኔ በተቻለኝ መጠን ለእናንተ ያው ድምጻችሁን ለማሰማት ይህን ቪዲዮ የሚያየው ሰው ሁሉ ደግሞ ምናልባት ለሌሎች እህት ወንድሞች እንዲደርስላችሁ ያላችሁበት ሁኔታ በግልጽ መንግስትም ህዝቡም እንዲያውቅላችሁ። በነገራችን ላይ የእናንተ ጉዳይ የታወቀ ጉዳይ ነው። ያው በመሀል ብቅልም የሚል ጦርነት አለ። ያ ጉዳይ ከተከሰተ ሁሉም ትኩረቱን ወደዛ ሆነ። አሁን ላይ ሁሉም ያለው ሰው ትኩረቱ ወደዛ ነው። በነገራችን ላይ ኢትዮጵያ ችግር አላጣትም። ያው በየጊዜው ንጹሐኖች ይገደላሉ ታውቃለህ። አንዱ አጀንዳ ሳይጨርስ ወደ አንዱ አጀንዳ ይሄዳል ህዝቡ። እንደዛ አይነት ነገር ስላለ ብቻ በጣም ያለንበት ችግር ሁላችንንም በጣም የሚያሳስብና ሁላችንም ዱዓ ጸሎት ልናደርግበት የሚገባ ነገር ነው። ከጊዜ ወዲህ ኢትዮጵያ ውስጥ ያለው ነገር መልካም ብለህ ከምታነሳው የሚበልጠው ክፉ ብለህ የምታነሳው ነው እና ይህን ነገር ፈጣሪ እንዲገላግለን ያርግልን። ሌሎቹ ወንድሞች ጓደኞች ካሉ አንዳንድ ቃል ይበሉና ምናልባት ቪዲዮውን ከረዘመ አድማጮችም እንዳይሰለቹት ሙሉም እንዲሰማላችሁ።
መቼም እኛም ብዙ ጊዜ የእኛን ችግር ስላየን የእኛን መከራ ስላየን ነው እኛም አሁን ለቅሶ የምናበዛው። ያው እስከዛሬም ድረስ በሀገራችን ላይ ያለው እንግዲህ እንዳልከው እናውቃለን። በመጀመሪያ የሀገራችን ጉዳይ ነው ዋናው ነገር ነው። ግን አሁን ትንሽ ፈቀቅ ስላለ ወደዛ ጉዳይ ደግሞ የኛም በተራ ነገር ነው። እኛም ስለተሰቃየንና ስለተቸገርን ብዙውን ጊዜ የእኛን ችግር ነው እንጂ የምናየው በእርግጥ እኛ አሁን ላናውቀው እንችላለን። እኛ አሁን እንዲስተቱ የምናናገረው ነገር ሊሆን ይችላል። ምክንያቱም እኛ አሁን ባለንበት ሰዓት ላይ የእኛን ጉዳይ ብቻ ነው እዚህ ቦታ ላይ የምናየው ማለት ነው። እዚህ ቦታ ላይ የምናየው እኛ ደግሞ አሁን አመት ከ4 ወር ማለት ወላሂ በጣም ከባድ ነው። አንተ ፀሐይ ሳታይ ምን ሳታይ 2 አመት ከ8 ወር በማያት ትችላለህ። እንግዲህ 24 ሰዓት ጠዋትም ሌትም ቀንም ያው ነው። ምንም እዛ ላይ ደግሞ አሁን ደግሞ ሰሞኑን በምግብ እየቀጡ ነው። የሚገርም ነገር ማለት ምግብ ደግሞ አሁን ሰሞኑን ትተውታል። በቃ ያመጣሉ እንግዲህ ለ180 ሰው 150 ኩብዝ አይጋብዙ። 150 ኩብዝ ደግሞ ታውቃታለህ። ዝገና እንኳን የሚገዛ ኩብዝ አይደለም፣ ትንንሽ ይሆናል። ያችን እንግዲህ ቆራርሳ ተቆራርሳ ለዛ 30 ሰው ተጨምሮ ያችን የሚጠቀመው ማለት ነው። ስለዚህ እንደዚህ አይነት ጉዳይ ስላለብን ይህ ነገር በቃ ማንኛውም ሰው በህዝብ በሰፊው እንዲያይልን አሳዝነናቸው ደግሞ በቃ የሆነ መፍትሄ የሚሰጡን ነው በጥቅሉ ማለት ነው። በተለይ በተለይ እዚህ አሁን ኤምባሲ እንኳን አሁን ምሳሌ እዛ አለ ሰው ታሞ ብርድ ገደለን ብለን ስንደውል እኔ ብርድ ልብስ አልሆነም፣ እኔ ብርድ ልብስ አልሆነም፣ እኔ ወይ ልብስ አልሆነም ብሎ መልስ ይሰጣል። የሚገርም ነገር ማለት ይሄ ቢያንስ ከአንድ ባለስልጣን የማይጠበቅ አማርኛ ነው።
ቢያንስ ሙከየፉን አያጠፉላችሁም?
ይህማ ጭራሽ አይጠፋም ነገር ጭራሹ እናጠፋ አጥፉልን ነው የምንለው እኛ። ምክንያቱም ቅዝቃዜውና ብርዱን ስላላሉ አጥፉልን ስንላቸው ሌላ ነገር ነው የሚሉት። የሚገርም ነገር ማለት ነው። ደግሞ ሙከየፉ ሁለቱንም ነው የሚወቁት። ይገርምሃል። የግድግዳውም አለ መሮሃውም አለ ሁሉም አለ። ሁለቱንም የሚወቁት። ለቀጣዩም ኸይሩን ነገር ያምጣልን አላህ። የሞቱት ወንድሞቻችንም አሉ፣ እነሱንም አላህ ይርሐማቸው። እዚህ አብረውን ታስረው የተለዩን ወንድሞቻችን አሉ፣ በርካታ ወንድሞቻችን አሉ። አላህ ይርሐማቸው ነው የምለው።
እውነት ነው። እንግዲህ እኔ በተቻለን ያው ድምፅ ለመሆን እየሞከርን ነው። በፊትም አሁንም እንሆናለን። ያው የተለየ ሀሳብ ያላቸው አይመስለኝም ጎን ያሉት። ስለዚህ በዚሁ ብንጠቀልለው። ስልክ ተቋርጦብኝ ነው በመሀል ድምፅ አይሰማም ነበር።
አሁን ይሰማል?
አሁን ይሰማኛል።
አዎ በቃ ዞሮ ችግር የለም ላለው ነገር ሁሉ አሁን ተባበርከን አንተም ትብብርህ እናመሰግናለን።
አረ እኔ ምንም ችግር የለው ወንድሜ። እኔ ያለ ፈጣሪ እናንተን ያስገባችሁ እንጂ ወደ ሀገራችሁ እኔ ምንም ማለት አይደለም።